Questionnaire በምታዘጋጁበት ጊዜ፣ በተለይም closed ended የሆኑ question ኦችን በምታዘጋጁበት ጊዜ የ response አማራጮችን ከሰጣችሁ በኋላ መጨረሻ ላይ other ትላላችሁ። አንዳንዴም ቅንፍ ውስጥ please specify ማለት የተለመደ ነገር ነው። ያ ማለት ከላይ ካስቀመጣችሁት አማራጭ ውጭ የሆነ ምላሽ ቢኖረው አንድ respondent ያን ነገር ገልጾ እንዲጽፍላችሁ የምትጠይቁበት መንገድ ነው። ነገር ግን ይሄ other please specify ብለን የምናስቀምጠው ነገር ማገልገል ያለበት data ውን collect አድርገን እስክንጨርስ ድረስ ባለው ጊዜ ብቻ ነው። በኋላ analyze በምናደርግበት ጊዜ respondent ኡ specify ያደረገውን ነገር እንደገና አማራጮቹ ውስጥ አስገብተን ወይም category ውስጥ አስገብተን ነው analyze ማድረግ ያለብን እንጂ other በሚለው አይደለም። አንዳንድ ተማሪዎች ጭራሽ please specify የሚለው ሁሉ ሳይቀር other please specify ብለው ከዛ frequency እንደገና percentage ምናምን ይሰራሉ። Which is wrong ማለት ነው። Other የሚለው ምን ማለት ነው፣ ምንድን ነው የሚለው ግልጽ አይሆንም። Please specify የሚለውን ነገር ያስቀመጥነው ደግሞ respondent ኣችን ግልጽ አድርጎ እንዲያስቀምጥልን ነው። ከተቀመጠው አማራጭ ውጭ ምላሽ ካለው ያ ምላሽ ምን እንደሆነ እንዲያስቀምጥ ነው እንጂ ጭራሽ እኛ እንዳለ እንድንጠቀመው አይደለም። አንዳንድ ጊዜ frequency ያቸው በጣም ዝቅ ያለ፣ ማለትም የዛ other ውስጥ ካሉ category ዎች ወይም ምሳሌዎች መካከል የመረጡ ሰዎች ቁጥራቸው ትንሽ ሲሆን አንድ ላይ ማድረግ ከፈለግን other ልንለው እንችላለን። ግን ቅንፍ ውስጥ ያ other የተባለው ነገር ምንድን ነው የሚለውን በዝርዝር ማስቀመጥ ያስፈልጋል። Research report በምንጽፍበት ጊዜ በተቻለ መጠን ለአንባቢዎቻችን confuse የሚያደርጉ ነገሮችን ማስወገድና ግልጽ ማድረግ ያስፈልጋል ማለት ነው።